ከሌላ ሀገር፣ እዚህ ሀገር አይደለም የተወለድሽ። አንድ ምልክት ልነግርሽ ነው። እግዚአብሔር ገና ትዳሩም ሳትይዢ የነገረሽ ቃል ነበረ፣ የገባልሽ ቃል ነበረ። ይሄ ቃል ቆይቶ ግን ቅርብ ጊዜ ማስታወስ ጀመርሽ። ጌታ ሆይ የተናገርከው የት አለ እያልሽ ነው። እኔ እየሰበኩ አንድ ባውዛ ፊቷ ላይ መጠን እንደዚህ አለ፣ የቃል ኪዳን ልጅ ናት። የቃል ኪዳን ልጅ ናት። አንደኛ እግዚአብሔር እንደዚህ አለ፣ ቃልሽ ይፈጽማለሁ። ሁለተኛ እዚህ ምድር ሊበላሽ ልጅሽና አንቺን ሊበላ የተዘጋጀ ሰው እንዳለ ዛሬ ማታ ይገደላል። አንድ ሰው አሜን ይበልሽ። እሱ የኔ ነገር በልሽ። ሰይጣን አይበላም። 40 ሰዎች ላይ ረጨው፣ በኢየሱስ ስም ታምራት ሆነላቸው። አይበላም በል።
አይበላም።
ድገሚ።
አይበላም።
ድገሚ።
አይበላም።
ካታላሳካ ያዶና አንቺ መንደር ሲሄድ ቅድም እናተ ወደ ላይ ነው ያልኩት። የአንቺ ግን እንዲህ ወደ ታች የሚያስቀር መንገድ ወደ ታች ነው የሚቀር፣ ወደ ታች ይቀርና ከዛ እንዲህ ትገባለሽ። ገባው እዛ ሲገባ መንደርሽ ላይ የተቀላቀለ አለ። ሲፈልጉ ጴንጤ፣ ሲፈልጉ አይዛብ፣ ሲፈልጉ ደጋሚ። ከአንቺ ጋር ዛሬ እሳት ይገባል። ወደ አንቺ ቤት የሚለቀቀው ቀስት ኢየሱስ ስላለ አመድ ይሆናል። ለአንድ ሰው ቃል አመጣለሁ። ከዛሬ ጀምሮ ድግምት ባንተ ላይ አይሰራ፣ ሰዎች አይሰራ። በስ እንዲሁ በል፣ በሕይወቴ ላይ፣ በራእዬ ላይ፣ በጤናዬ ላይ ሟርት ጥንቆላ አይሰራ። Okay፣ አንቺ ጋር ሁለት ምልክት ብቻ፣ ከዛ ለምስጋና ስትመጪ እነግርሻለሁ። አንደኛ በአይጥ የሚሰራ፣ አይጥ እንደ ሰው ነው የሚሰራው። ለአይጥ ቤትሽን ትተህ መፍራት እስከሚያስፈራ ትክክል አለ። ሁለተኛ በድመት።
ትክክል።
ምን ብል ይሻላል? ጌታ ሞቷል። ምን ሆነ? እስኪ ጨረቃ ዱራ ጀና አንድ ነገር ልጠይቅሽ፣ መንደርሽ አካባቢ ወይ እብድ ሆኖ እብድ ያልሆነ ወይ ደግሞ አርጅቶ ያላረጀ ጨርቅ ለብሶ መንደሩ ላይ አካባቢ የሆነ ሰው የሚዞር አይተሻል? ሸማግሌ አይተሻል? እላዩ ላይ ያለው መንፈስ ተገልብጧል። ወይ ሰውዬ ይሞታል፣ ወይ መንፈሱ ዛሬ ማታ ይሞታል። እመን ወደ እናንተ ቤት በእብድ የገባ ዛሬ ተይዘዋል። እሺ አሜን በል። ጥቁር ወጣት አሁን ተደግሞበት ይገርማል። ይሄ ልጅ የዚህ ሀገር ሰውየው ወደዚህ ያመጣ ሰውየው ከባኮ ነው ያመጣው። ልጁ ግን የጅማ ሰው ነው። ከጅማ ነው የመጣ። ጥቁር ልጅ እያሽከረከረው ነው ድግምት አሁን በየመንደሩ እየሄደ ነውና ምንድን ነው ብዬ ባየው ይሄ ጥቁሩ ልጅ ላይ የሚሰራው መንፈስ ወጣትን እንዳለ ለሞት ይፈልጋል። ከዛሬ ጀምሮ እግሩ መንደር ላይ ሲገባ ለምን አሜን አትለኝም? እንጭኒ ልሂድ። አንድ እንጭኒ ከእንጭኒ የመጣ ሰው አለ? ከእንጭኒ የመጣ ሰው ለአንቺ ልናገር ጨርሻለሁ። ያ መንፈስ ይሞታል። አይጦቹም ከዛሬ ቆሟል። ባልሽ የት አለ?
ሌላ ቦታ ነው ያለው ለስራ። ሌላ ቦታ ነው ያለው።
ሌላ ቦታ ነው ያለው። 7 ቀን ባልሞላ ደውሎ አዲስ ነገር ይነግርሻል።
አሜን።